በኢትዮጵያ ጠንካራ የሀገረ መንግስት ግንባታን እውን ለማድረግ ሰላም ልክ እንደ ኦክስጅን አስፈላጊ ጉዳይ ነው። ይህን ሰላም ማምጣቱ ደግሞ የሁሉንም ተሳትፎና ያላሰለሰ ጥረት ይጠይቃል። ልዩነቶችን በምክክር መፍታት፣ ቁርሾን ተቀራርቦ በመነጋገር እልባት መስጠት ይቻላል በሚል መርህ በኢትዮጵያ የሀገራዊ ምክክር እየተደረገ ሲሆን፣ ሰላም በመላው ሀገሪቱ እንዲሰፍን ማድረግ ደግሞ የምክክሩ አንዱ ተልዕኮ ነው። ለዚህ ደግሞ የሃይማኖት ተቋማት ሚና ከፍተኛ ነው። በሰላም ሚኒስቴር አዘጋጅነት የሁሉም ቤተ እምነት ተወካዮችና ባለድርሻ አካላት በተገኙበት የሰላም ኮንፈረንስ የተካሄደ ሲሆን፣ በመድረኩ ላይም የሃይማኖት አባቶችና መሪዎች ስለ ሰላም ጠንከር ያለ መልእክት አስተላልፈዋል።
ካለፈው ለምን አንማርም ነው። እኔ እንደው ብዙ ነገር እኮ አሳልፈናል እኮ፣ ብዙ ነገር አሳልፈናል። ብዙ ነገር አሳልፈናል። ምን ተገኘ? ምን አፈራን? ምን አተረፍን? ከዛ ሁሉ ውድመት ያፈራነው ነገር የለም፣ ጥፋት ብቻ ነው። እና አሁንም ቢሆን መጀመሪያ ከህሊናችን ጋር እንታረቅ ነው የሚለው እኔ። ሁሉም ቢሆን በሀገራችን ያለው፣ በኢትዮጵያ ያለው ሕዝብ ሁሉ እንዲያው ወደ ህሊናው ተመልሶ ከህሊናው ጋር ቢታረቅና ወደ ሰላም ብንመለስ።
ትልቅ ህዝቦች ነው። የሰላም ህዝቦች ነው። የውለታ ባለቤት ውለታ የሚያውቁ ሰዎች ነው። ለስደት እንኳ መጥተው የሄዱ ሰዎች የተናገሩት ንግግር عشنا في دار خير وفي خير جار፣ በሰላም ሀገርና ጥሩ ጉርብትና የሚያውቁ ሰዎች ሀገር ነው ጥለን የመጣ ነው ብሎ ነው መዲና ላይ የተናገሩት። እዚህ የነበሩት ሰዎች ጥሩ ጉርብትና የምናውቅ ሰዎች፣ ሰላም የሆኑ ሰዎች ህዝቦች ነው። ስለዚህ ያ ታሪካችን ለፌስቡክ እና ለቲክቶክ ወጣቶች አገርን ከተው እንጠፋለን። ስለዚህ ዑቀላዎች፣ አእምሮ ያላቸው ሰዎች፣ በሳል ሰዎች ተነጋግረው ኦኦ ብለን ሀገራችን ላይ ተወው ብለን እጅ የምንይዝ፣ አንድ መርከብ ላይ የምንሄድ ሰዎች ሰላማችን ካልጠበቅ አንድ ሰው ሰላም ሆኖ ሌላው ጠፍቶ ሌላው እንትን የሚልበት አይደለም። መርከብ ናት፣ ሰፊናችን ናት፣ መሸጋገሪያችን ሀገራችን ናት።
ሰው ቅዳሜ እንደ እምነቱ ወደዛ ቤተ እምነት ካልሄደ፣ እሁድ ደግሞ ወደ ቤተ እምነት ካልሄደ፣ በጁምዓ ቀንም ወደ መስጊድ ካልሄደ በኋላ እውነት እኛ ሰርቬ አድርገን ስንቶች ናቸው እየመጡ ትምህርቶቻችንን ስብከቶቻችንን የሚሰሙ ብለን ራሳችን ጠይቀን እናውቃለን ወይ?
አገር እናት ናት። እኛ እርስ በርሳችን አንዳችን በሌላችን ላይ ስንነሳ ማን ነው የሚጎዳው? እናት ብለን የምንጠራት አገር ለባዕዳን ለሌሎች ሀያላን አገሮች መሳለቂያ፣ መጫወቻ፣ እነሱ ሲፈልጉ ያጣሉናል፣ ሲፈልጉ ያስታርቁናል። በእኔ እድሜ እንኳን ስንት ችግር ውስጥ እች ሀገር አልፋለች። ስለዚህ እኔ የምለው ምንድን ነው፣ ምንም የተለያዩ ልዩ ልዩነቶች ቢኖሩም ተከባብረን በሰላም አብረን ለመኖር የሚያስችሉን እሴቶች ያሉን ስለሆነ ይሄንኑ አይነት ደግሞ ወደየክልሉም እያወረዱ ሰላም እንዲጸና መስራት ያስፈልጋል።
የሰላም ሚኒስትሩ ብናልፍ አንዱዓለም የሃይማኖት አባቶች የኢትዮጵያ ዘላቂ ሰላምና አንድነትን ለማረጋገጥ የላቀ አስተዋጽኦ አላቸው ሲሉ፣ በአገሪቱ ከቂምና በቀል አስተሳሰብ የወጣ ትውልድ ለመገንባት በሚደረገው ጥረት የተጣለባቸውን ኃላፊነት እንዲወጡም ጠይቀዋል። ሰላም በሁሉም ሃይማኖቶች አስተምህሮ ቅድሚያ የሚሰጠው ጉዳይ መሆኑን በማስታወስ
የሰላምን አስተምሮ፣ የሰላምን ትምህርት በየቤተ እምነቶቹ በማያቋርጥ ሁኔታ እንዲሰጥ ብታደርጉልን በጣም ለኢትዮጵያ በጣም ትልቅ አስተዋጽኦ ይኖረዋል። በሃይማኖቶቹ መካከል በእርስ በርስ በጎንዮሽ ግንኙነት ላይ ያሉ ችግሮች፣ ይሄ መከባበርን የሚያጠፋ፣ በመካከል ያለው ግንኙነት ጤናማ እንዳይሆን የሚያደርጉ አሉ። እነሱን ማስተካከል፣ ማረም፣ አሁን ያለውን ነገር ከፍ ወዳለ ደረጃ መውሰድ ያስፈልጋል። በጋራ ሆነው የእምነት አባቶች ችግሮቹን ለይተው መፍትሄ ሀሳቦችን አስቀምጠው እነዛን መፍትሄ ሀሳቦች ደግሞ መተግበር በጋራ የሚሰሩበት ሁኔታ መመቻቸት አለበት። ይህን ብናደርግ በጋራ ለኢትዮጵያ ሰላም ትልቅ አስተዋጽኦ ይኖራል።
በ2017 ዓ.ም የአፍሪካ ሰላም ኮንፈረንስ ለማካሄድ መታቀዱ በተገለጸበት መድረክ ይሳካ ዘንድ አሁን የታዩ ችግሮችን በጋራ መቅረፍ ይገባል ብለዋል የሰላም ሚኒስትሩ።
በ2017 የኢትዮጵያ አቆጣጠር አንድ የአፍሪካ የሰላም ኮንፈረንስ ኢትዮጵያ ውስጥ መደረግ አለበት ብለን እቅድ ይዘናል። አፍሪካውያን መጥተው ኢትዮጵያ ውስጥ የሰላም ኮንፈረንስ እንዲያደርጉ እንፈልጋለን። ያን ለማድረግ ግን ዛሬ የምናያቸውን ችግሮች አብረን በጋራ ተረባርበን ሰላማችንን የሚያደፈርሱ ነገሮችን አስወግደን እንግዶች ሲመጡ፣ አፍሪካውያን ሲመጡ ከኢትዮጵያ ሰላም ተምረው እንዲሄዱ ለማድረግ በጋራ መስራት አለብን።
የሃይማኖት ተቋሞቻችን ለዘላቂ ሰላማችን በሚል መሪ ሀሳብ ነው አገር አቀፍ የሰላም ኮንፈረንሱ የተካሄደው።